የዋዜማ ዜና መጽሔት ዝግጅት ነው በኢትዮ ኤፍኤም 107.8 የምታደምጡት መጀመራችን ነው። ወደ ቀዳሚው ዘገባችን እናልፋለን። በአዲስ አበባ ራሰ በራዎችና ጸጉራቸው እየሸሸ ያሉ ሰዎችን ጎፈሬ ሆነው ቢያገኟቸው ግር እንዳይሰኙ። በከተማው የጸጉር ንቅለ ተከላ እየተስፋፋ ነው። ለመሆኑ የጸጉር ንቅለ ተከላ የጎንዮሽ ጉዳት ይኖረው ይሆን? ባለሙያ ጠይቀናል። አሸናፊ እንዳለ ዘገባ አዘጋጅቷል።
በፊት ላይ ፀጉሬ ጥሩ ሁኔታ ላይ ነበርና የመነቃቀል ነገር መጣብኝ። ከዛ ምናምን አሁን እየገባ እየገባ በጣም ገብቷል ፀጉሬና በቅባት ምናምን ልመልሰው ሞከርኩኝ፣ ምንም ሊሆንልኝ አልቻለም። እና አሁን ደግሞ ኛውን ወይ መርጬ ከነሱ ጋር ይህን treatment ልወስድ ወስኛለሁ።
ይህ የወጣት ብሩክ ሰይፉ ድምፅ ነው። የፀጉሬ መነቃቀል የንቅለ ተከላ እንዳከናውን ምክንያት ሆኖኛል የሚለው ብሩክ የንቅለ ተከላውን ለማከናወን ወረፋውን እየጠበቀ ይገኛል። የብሩክን ሀሳብ የሚጋሩ በርካታ ሰዎች መኖራቸው አያጠራጥርም። በዓለም አቀፍ ደረጃ የተሰሩ ዘገባዎችን ብንመለከት የፀጉራቸው ጉዳይ አሳስቧቸው በርካታ ገንዘብን በማፍሰስ ፀጉራቸውን ለመመለስ የሚጥሩ ሰዎች ቁጥር በርከት ብሎ እናገኘዋለን። በሀገረ ኢትዮጵያም የፀጉር ንቅለ ተከላ ከዓመታት በፊት እንግዳ ይሁን እንጂ አሁን ላይ ለብዙዎች ቤተኛ ቃል እየሆነ የመጣ ይመስላል። በተለይም በማህበራዊ ሚዲያዎች ላይ የበቀለላቸውን ፀጉር ለማሳየት ብዙዎች ፎቶዎቻቸውን ሲያጋሩ ተመልክተናል። የተለያዩ ችግሮችን ሳይፈጥር አይቀርም የሚባለው ይህ የፀጉር ንቅለ ተከላ ጉዳይ በእርግጥ ሂደቱ ምን ይመስላል ስትል ዋዜማ ተመልክታለች። መዳረሻችንን የአፍሪካ ሕብረትን አደባባይ አድርገን ይህን የፀጉር ንቅለ ተከላ ከሚሰጡ ማዕከላት ውስጥ በልዩነት ወደሚጠቀሰው ሪስቶርቴክ የፀጉር ንቅለ ተከላና medical spa ጎራ ብለናል።
ገበያው በጣም ጥሩ እየሆነልን ነው። ሰዎች እያወቁን ነው። ከተማ ውስጥ ጥቂት company ዎች ነው የሚገኙት እና እዚህ የሚመጡት customer ኦቻችን የአንድ አመት ክትትል ነው የምናደርግላቸው hair transplant ካደረጉ በኋላ። ሕክምና የሚያገኘው እዚህ መጥቶ ጸጉሩን በመመርመር ነው። ምን ያህል ደረጃ ጸጉሩ እንደተጎዳ ነው እዚህ የምናየው። የተለያዩ ማሽኖች አሉን። እሱን ተጠቅመን result ኡንና ውጤቱን እናሳውቃቸዋለን። ዋናው ከኋላ ያለው ጸጉር donor ብለን የምንጠራውን ትክክለኛ ያልተነቃቀለ መሆኑን ማረጋገጥ መቻል ነው የኛ ስራ። እንደዛ ከሆነ ለ hair transplant በቂ ናቸው ማለት ነው። ከኋላ ጸጉር የሌላቸው ሰዎች ማለት ጸጉሩ በጣም ተጎድቶ ተጎድቶ ወደ መላጣ ደረጃ ደርሳል ማለት ነው። እና እዛ ደረጃ ላይ ሲደርሱ still እኛ መስራት እንችላለን የተለያዩ ቴክኖሎጂዎች ተጠቅመን፣ ግን የክፍያ እንትኑ የተለያየ ነው የሚሆነው ማለት ነው። ደረጃ አለን። እሱ ደረጃ የመጨረሻው ደረጃ ላይ ነው የምናስቀምጠው ማለት ነው።
ከ3 ወር ጀምሮ ስኬታማ ለውጥ ለማምጣት ግፋቢል የአንድ ዓመት ቆይታን እንደሚፈልግ የሚነገረው ይህ የፀጉር ንቅለ ተከላ የንቅለ ተከላው ከተደረገ በኋላ ሂደቱ በአንድ ጊዜ የሚጠናቀቅ አይደለም። ይልቁንም ተደጋጋሚ ክትትልን ይፈልጋል።
የጸጉር ንቅለ ተከላ ካደረግንላቸው በኋላ ለ3 ቀን ምንም ነገር ሳያደርጉ እንዲደርቅ ይደረጋል የተከልነው ጸጉር። ከዛ በኋላ ደግሞ በየወሩ እየመጡ የ free PRP treatment መጠቀም ይችላሉ። ይሄ ምንድን ነው? የሰራነውን ስራ መከታተል እንድንችል ያደርገናል። ከሱ በተጨማሪ ደግሞ የ medical spa center ስላለን እዛ acupuncture፣ cupping እና የተለያዩ therapy ዎችን ለጸጉራቸው መሳሳት እንዲያቆም የሚያደርግ therapy መጠቀም ይችላሉ። በጣም ብዙ ሰዎች ህይወታቸው እንደተቀየረ እና በተለየ ደግሞ confidence ኣቸው እንደጨመረ ነው የሚነግሩ።
መነሻውን ከ10 ሺህ ብር አንስቶ እስከ 120 ሺህ ብር እንደየፀጉር ሁኔታ ክፍያው እንደሚዘልቅ በሚነገረው የፀጉር ንቅለ ተከላ ብዙዎች ውጤት እንዳገኙበት ለዋዜማ ተናግረዋል። የፀጉሬን ችግር ለመቅረፍ ብዙ ምርቶችን ሞክሬያለሁ የሚለው ሙሴ አበባው ዘላቂ መፍትሄ ሆኖ ያገኘሁት የፀጉር ንቅለ ተከላው ነው ሲል ይገልጻል።
ጸጉሬን ጠዋት ጠዋት ስታጠብ ይነቃቀላል። Plus ብዙ product ኦች ሞክሬ ነበረ treat ለማድረግ ማለት ነው። በቀላሉ የሚሆን መስሎ የነበረ ግን product ኦቹ ሲል የምታጠበው ነገር መነቃቀሉ ሊቆም አልቻለም። Then አንዳንዴ confidence lose ታደርጋለህ እንደዚህ አይነት ነገር happen ሲያደርግ ላይ። ከዛን ያው ቀጣይ step ምንድነው ወደ ሪስቶርቴክ መሄድ ነበረ። ከዛ በኋላ ጥሩ treatment professional በሆነ way service ኡን አገኘሁኝ። Plus ደግሞ ክትትላቸው ደግሞ በጣም አስደስቶኛል። እንደነገርኩ 2 ወር ሞልቶኛል። ግን አሁን በዚህ በ2 ወር ውስጥ ከተሰራው በኋላ ሁለት ጊዜ monthly እየመጣው check ያደርጉኛል። Still ምንም አይነት side effect አላገኘሁም። ማለት በጣም ጥሩ ነው።
ንቅለ ተከላውን ካከናወነ 5 ወር እንደሞላው የሚገልጸው ኪሩቤል ሊሻን ደግሞ በአንድ በኩል ገብቶ የነበረው ጸጉሬ ላይ ለውጥ ተመልክቼበታለሁ ይላል።
ከተሰራው በኋላ ለውጡ ለእኔ 5 ወር ሆኛል አሁን ከተሰራው፣ ግን 3 ወር ላይ ነው ለውጡ በደንብ መታየት የተጀመረው። ለ3 ወር በጣም ትልቅ ለውጥ ነው የሚያሳየው procedure ኡ።
ምንም እንኳን ይህን አገልግሎት በብዛት ወንዶች እየተጠቀሙት ቢገኝም በርካታ ሴቶች በተለይም ከቅርብ ዓመታት ወዲህ በተለያዩ ምክንያቶች የተበላሸባቸው ላለው ጸጉር መፍትሄ አድርገውታል። ሙናሴፉ በንቅሳት ምክንያት ተፈጥሮባት የነበረውን የቅንድብ ችግር የፈታላት የጸጉር ንቅለ ተከላው መሆኑን ትገልጻለች።
ቆንጆ ነው። Normal ነው የሚመስለው። ማንም ምንም እንግዲህ ያው የሚያውቁኝ ስለ tattoo ያውቁ ነበር፣ ግን አሁን አዳዲስ ሰዎች ስተዋወቅ ምንም የተለየ comment አላገኝም። Normal ነው የሚመስለው። አሪፍ ነው፣ ተመችቶኛል እኔ እና ምንም side effect ም ያየሁት ነገር የለም። ቆንጆ ነው፣ normal ነው የሚመስለው። በቃ እንደ ድሮ ቅንድቤ ነው የሚመስለው።
የፀጉር ንቅለ ተከላውን የሚያከናውኑ ግለሰቦች ንቅለ ተከላውን ከማከናወናቸው በፊት ማድረግ የሚጠበቅባቸው ነገሮች አሉ የምትለው የሪስቶርቴክ የፀጉር ንቅለ ተከላና medical spa ኃላፊ ባይደረጉ የምትላቸውን ትመክራለች።
ለጸጉር ንቅለ ተከላ እኛ ጋር ሲመጡ የምናደርጋቸው የምናስጠነቅቃቸው ነገሮች አሉ። ለምሳሌ ከተደረገላቸው በኋላ ፀሐይ ላይ መቆም፣ ቀጥታ የሙቅ ውሃ ሻወር መውሰድ፣ የተለያዩ ሱሶች ለምሳሌ ሲጋራ፣ መጠጦችን ማብዛት፣ ይሄን ይሄን እየተከለከለ ነው። እንደዚህ ደግሞ የሚያደርጉ customer ኦች ካሉ side effect ኡ ምንድን ነው? ያ ጸጉር በትክክል በፍጥነት ላያድግላቸው ይችላል። ስለዚህ ይሄንን ነገር የምንከላከልበትን መንገድ ነው የምንፈጥረው።
በእርግጥ አገልግሎት ሰጪዎቹ መልካሙን ነገር የሚያነሱለት ይህ የፀጉር ንቅለ ተከላ ጉዳይ ምን አይነት ችግሮች አሉት ስንል የሕክምና ባለሙያ ጠይቀናል። ዶክተር ቤተልሔም ታምሩ በኮሪያና ሀያት ሆስፒታል ጠቅላላ ሐኪም ስትሆን በፀጉር ንቅለ ተከላ ሙያ መሰልጠኗን ጭምር ነግራናለች። ንቅለ ተከላው ምን ያህል ውጤታማና ጉዳት ከማድረስ የጸዳ ነው ስንል ጠይቀናታል።
80% እስከ 80% successful ነው። Successful rate ኡ 80% ነው። እስከ 3 እስከ 4 months ወይም ደግሞ ወራቶች ባሉት ያ ሰው ውጤቱን ሊያይ ይችላል። Hair transplantation ያው እንደ አንድ እንደ ሕክምና ወይም ደግሞ እንደ procedure ወይም ደግሞ እንደ አንድ የሕክምና አይነት እስከሆነ ድረስ ቅድሚያ የምናረጋቸው ምርመራዎች አሉ። ያ ማለት CBC የምንለው ወይም ደግሞ በአማርኛው ሙሉ ጠቅላላ የደም ምርመራ እናደርጋለን። ያ ሰው ደግሞ ቀድሞ ምንድነው መጠንቀቅ ስላለብን bleeding time ኡን ወይም ደግሞ blood clotting time የምንለውን ምርመራ እናደርጋለን። እንዲሁም ደግሞ HIV ወይም ደግሞ ሄፓታይተስ ምርመራ፣ የልብ ምርመራዎችን ሙሉ በቂ ምርመራዎችን ካደረግን በኋላ based on that result ነው procedure ኡን የምንቀጥለው ማለት ነው። ከዛ በኋላ ምንድን ነው ይሄ ሰው እንደ ማንኛውም procedure expected የሚሆነው side effect የለውም፣ all in all የለውም ሳይሆን የምንለው ምንድን ነው ልክ እንደ አንድ procedure bleed ሊያደርግ ይችላል። ያ ሰው ሊደማ ይችላል። የመድማት ነገር ሊኖር ይችላል። የተወሰነ እዛች ጋ የተሰራበት ቦታ ላይ ኢንፌክሽን ሊኖር ይችላል። ያንን prior to that ምንድነው አስቀድመን counsel እናደርጋለን። እንዲህ እንዲህ ቢፈጠር ቀድሞ እንዲመጡ እናደርጋለን። በቅርብ ደግሞ client ኦቻችንን እንከታተላለን። ስለዚህ ይሄ ነው ይሄ ነው ብሎ የሚያሰጋ ጉዳት የለውም።